ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ጁምዓ ዕለት የሰገድኩበት መስጂድ ኢማም ድሮ በሶሃባዎች ዘመን ፌስቡክ ባይኖርም እንኳን የሐሰት ወሬ የሚፈጥሩ አልፎም የሚያሰራጩና የምዕመናንን ክብር የማይጠብቁ ሙናፊቆች ነበሩ። ያው የአሁኑ ዘመን ፌስቡክ በሏቸው አሉ። ተገረምኩኝ። በሰዎች ክብር ላይ መረማመድ፣ የንጹሐንን ስም ማጠልሸት፣ ሐሰተኛ ወሬዎችን መፈብረክ አይደለም አሁን በእኛ ዘመን። ያኔም ለድንቋ ሶሐቢያ ለታላቁ ሰው ባለቤትም አልቀረላትም። ታዲያ አሁን ፌስቡክ ላይ fake አካውንቶችን ለዩ፣ ሕዝብን ከሕዝብ ከሚያጋጩ ሐሰተኛ ዜናዎች ተጠበቁ እንደሚባለውና ይህንኑ ለማጣራትም Fake News Alert እንዳለው የዛኔም ጌታዬ በማይሻር ቃሉ እናንተ ያመናችሁ ሰዎች ሆይ ሐሰተኛ ወሬን ቢያመጣላችሁ አጣሩ፣ አረጋግጡ፣ ፈተበየኑ ነበር ያለው። ጦር ከፈታው ወሬ ፈታው ይባል የለ። አጥንት በሌለው ምላስ በርካቶች አጥንታቸው ቀልባቸው ተሰብሯል። መቻያውን ሰጥቷቸው ቀና ብለው ያሉም አሉ። እደግ እደግ ብለን ያሳደግነው ቀጋ ዘንበል ዘንበል አለ እኛኑ ሊወጋ እንዳሉት በእናታችን አይሻ ረዲየላሁ ዐንሃ ላይ ከተነዛው ወሬ ክብደት የተነሳ ውዱ ሰው እንኳን ጀርባ እስኪሰጧት ድረስ በታማኝነት የዝሙት ውንጀላ አባቱ አቡበከር ረዲየላሁ አንሁ በቤታቸው ተንከባክበው የያዙት የሥጋ ዘመዷ ቀጥተኛ ተሳታፊ ነበር። ስሟ ቢጠፋ ጋሻ መከታ ሊሆንላት ይገባ የነበረ ሰው ጭራሽ የጉዳዩ አቀጣጣይ መሆኑን ሲያውቁ አዛኙና ቸሩ አቡበከር ቢከፋቸው መከዳት ቢሰማቸው ከዛ ወዲያ አይኑን ሊያዩት እንደማይፈልጉና ከእርሳቸው ማጀት ጠብታ ውሃ እንኳን ላይሰጡት ማሉ። ኋላ ላይ ግን ጌታዬ የንጽሕት እናታችንን ሐቅ ሲያወጣና ስብራቷን ሲጠግን አብሮም የአቡበከር ረዲየላሁ አንሁ ድርጊት ትክክል እንዳልሆነና ይቅር እንዲሉ አሳሰባቸው። ይቅር ማለትም ብቻ አይደለም፣ ከባዱን ማለትም የነበረውን ቅርበታቸውን እንዲመልሱ አዘዘ። ፈዕፉ ወስፈሁ ብሎ በዚሁ ቃሉ ተመርተው ስብራታቸውን ውጠው በቀልበ ሰፊነታቸው የጎዷቸውን ይቅር ላሉ ሁሉ አላህ ይዘንላቸው። የይቅር ባይነት ደረጃ በጾምም ቆመው ሲሰግዱ በማደርም ሆነ አለባብስን በማሳመር የሚደረስበት አይደለም። ረሱል ሰለላሁ ዐለይሂ ወሰለም በተደጋጋሚ ይህ ሰው የጀነት ነው ብለው የመሰከሩለትን ሶሃባ የተለየ ሥራ የሚሠራ እንደሆነ ለማጣራት ባልደረባው ሲከታተለው እንደውም እርሱ የሚሰሩትን የማይሰራ ሆኖ ነበር ያገኘው። ሚስጥሩ ወዲህ ነበር። ያ ሶሃባ ሁሌም ከመተኛቱ በፊት የበደሉትን ወንድም እህቶች ሁሉ ይቅር ይል ነበር፣ ቂም አያሳድርም። በእርግጥም ከሰው ሰው በደልን የመቻል አቅም ስለሚለያይ እንዲሁም ግፉ የበረታ የሆነ ቂም እንደያዘ ከጌታቸው ጋር የሚገናኙ ምዕመናን አሉ። ግና ሄዶ ሄዶ መጨረሻው ይቅርታ እንደሚሆን ኢማሙ በተናገሩት ሐዲስ ላሳያችሁና መልእክቴን ልቋጨው።